እንደምን አረፈዳችሁ። በመካከላችን የተገኘው እግዚአብሔር ስለሆነ የመጣነውም ደግሞ እሱን ለማምለክ ከሱም ለመስማት ስለሆነ የማያሳፍረን ጌታ በመካከላችን አለ። ክብር ለስሙ ይሁን። መጽሐፍ ቅዱስ የያዛችሁ ሰዎች የሐዋርያት ሥራ ምዕራፍ 2ን እናውጣና ዛሬ ማነሳውን ሐሳብ ሊይዝልኝ የሚችለውን ጥቅሶች አብረን እናነባለን። ሐዋርያት ሥራ ምዕራፍ 2 ከ22 ጀምሮ እስከ 24 እና እዛው ምዕራፍ 2 ላይ ደግሞ ቁጥር 32 እና 33ን እና 41ን አብረን እናነባዋለን። ከዛ ደግሞ እንጸልያለን። ጌታ እግዚአብሔር በቃሉ ይናገረናል። ማናችንንም አይለፈን ጌታ። ምንድን ነው ያልኩት? አይለፋችሁ። አነባዋለሁ። እንዲህ ይላል በጌታ በኢየሱስ ክርስቶስ ስም። የእስራኤል ሰዎች ሆይ ይህን ቃል ስሙ። ራሳችሁ እንደምታውቁ የናዝሬቱ ኢየሱስ እግዚአብሔር በመካከላችሁ በእርሱ በኩል ባደረገው ተአምራትና በድንቆች በምልክቶችም ከእግዚአብሔር ዘንድ ለእናንተ የተገለጠ ሰው ነበር። እርሱንም በእግዚአብሔር በተወሰነው ሐሳቡና በቀደመው እውቀቱ ተሰጥቶ በአመፀኞች እጅ ሰቅላችሁ ገደላችሁት። እግዚአብሔር ግን የሞትን ጣር አጥፍቶ አስነሳው፣ ሞት ይይዘው ዘንድ አልቻለምና። ቁጥር 32። ይህን ኢየሱስን እግዚአብሔር አስነሳው። ለዚህ ነገር እኛ ሁላችን ምኖች ነን? ምስክሮች ነን። ስለዚህ በእግዚአብሔር ቀኝ ከፍ ከፍ ብሎና የመንፈስ ቅዱስን የተስፋ ቃል ከአብ ተቀብሎ ይህን እናንተ አሁን የምታዩትን የምትሰሙትን አፈሰሰው። ቁጥር 41። ቃሉንም የተቀበሉ ተጠመቁ። በዚያም ቀን 3000 የሚያህል ነፍስ ተጨመሩ። በሐዋርያትም ትምህርት በኅብረትም እንጀራንም በመቁረስ በየጸሎቱም ይተጉ ነበር። አንድ ልጨምርላችሁ። ምዕራፍ 10፣ ምዕራፍ 10 ቁጥር 38። እግዚአብሔር ልጠብቃችሁ። ምዕራፍ 10 ቁጥር 38። እግዚአብሔር የናዝሬቱን ኢየሱስን በመንፈስ ቅዱስ በኃይልም ምን አለው? በሉት እስቲ ድገሙት። እርሱም መልካም እያደረገ ለዲያብሎስም የተገዙትን ሁሉ እየፈወሰ ዞረ፣ እግዚአብሔር ከእርሱ ጋር ነበርና ይላል። እንጸልይ። ሃሌሉያ፣ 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 ሃሌሉያ። ክብር ይሁን ክብር፣ ክብር ይሁን ክብር በላይ በሰማይ ዙፋኑ ላይ በታች በምድር ለእግዚአብሔር ክብር ክብር፣ ክብር ይሁን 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 ክብር። በላይ በሰማይ ዙፋኑ ላይ በታች በምድር ክብር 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 ይሁን፣ ክብር ክብር ይሁን፣ ክብር ክብር። እሱ በመካከላችን ይክበር። እሱ ያልከበረበት ነገር ሁሉ አይኑረን ወገኖች። ቆመን እንጸልይ ከኔ ጋር፣ እግዚአብሔር ቃሉን እንዲገልጥልን፣ እግዚአብሔር በቃሉ ውስጥ ያለውን እውነት እንዲያበራልን፣ መንፈስ ቅዱስ በመካከላችን በኃይል እንዲሰራ። ካዶላ ዲጋስ ቴሌቬጃና ሃዶስ አሎቫ ዲጋፓ ወሃዳላ ዲጋስ ቴሌቬጃና ሃዶ ካፑ ወሃዳላዱስ ታሎቫ ዊዳስ ቴሌቬጃና ሃዱ ሃካዋስ ቴሌቬጃና ሃዶ ሰፑራ። ሃሌሉያ፣ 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 ሃሌሉያ። የጌቶች ጌታ፣ የነገስታት ንጉሥ ቅዱስ እግዚአብሔር ምስጋና ላንተ ይሆን፣ ክብር ላንተ ይሆን። በመካከላችን ያለው ጌታ ስምህ ይባረክ። ገናናው ጌታ ክብር ላንተ ይሆን። ማህተሙን የፈታ ጌታ ክብር ላንተ ይሆን። ስራህን የምትሰራ ጌታ ስምህ ይባረክ። ለልጆች ዘንበል የምትል እግዚአብሔር እናመሰግንሃለን። ታሪካችን አንተ ነህ፣ ክብራችን አንተ ነህ፣ ኃይላችን አንተ ነህ፣ ብርታታችን አንተ ነህ፣ እውቀታችን አንተ ነህ። እግዚአብሔር ሆይ ምስጋና ላንተ ይሆን፣ ክብር ላንተ ይሆን። እስቲ በደንብ አሜን በሉኝ። ዊላቮ ዳሎቫ ዲያስቴዴቬጃናሃቱ እንፈልጋለን አምላካችን እግዚአብሔር ሆይ አሁንም በኃይል ተገኝልን። በአባቶቻችን ትሰራ እንደነበርከው አሁንም እግዚአብሔር አምላካችን ሆይ አቤቱ በልጆች ላይ እንድትሰራ ጸልያለሁ። ይህ ስፍራ የክብር መገለጫ ይሆን። ይህ ስፍራ ተአምራትን የምናይበት ይሆን። ይህ ስፍራ የምንታነጽበት፣ በቃልህ እግዚአብሔር መንፈሳዊ ሕይወታችን የሚገነባበት ስፍራ ይሆንልን። ነውራችን ይነሳ፣ በደላችን ይነሳ፣ ኃጢአታችን ሁሉ በልጅ በክርስቶስ ኢየሱስ ደም የተከደነ ይሆን። ዲያብሎስ ስራ ይፍረስ፣ በኢየሱስ ስም ይፍረስ፣ በኢየሱስ ስም ይፍረስ፣ በኢየሱስ ስም ይፍረስ። አስመሳይ መንፈስ፣ ሸንጋይ መንፈስ፣ አታላይ መንፈስ በኢየሱስ ስም ይዋረድ። አሁን በኢየሱስ ስም ይዋረድ። ኪዳሎቫ ዲጋስቴሌቬጃናሃዱ። እግዚአብሔር ሆይ ለልጆችህ የምትለቀውን ነገር በተለያየ መንገድ እግዚአብሔር አምላክ ሆይ የሚታገል ክፉ በኢየሱስ ስም የተዋረደ ይሁን። ቻሎቫ ዲላ ቫጋንዳ ጋቫሲያፓ ኤጋዶላ ቮዳ ቴሌቬጃናሃዱ ሳሎቫ። በልዩ ልዩ አሰራር የሚሰራ፣ በአዚም በድንዛዜ በልዩ ስልቱ የሚሰራ ክፉ በኢየሱስ ስም ይመታ። አሁን ይመታ። በኢየሱስ ስም ይመታ። በኢየሱስ ስም ይመታ። ይህን አካባቢ ይልቀቅ። አጎዋ ኤላቮዳ ክብርን አሳየን። መንፈስህ ይለቀቅ። ቅዱሱ መንፈስህ፣ የሚሰራው መንፈስህ፣ የሚያንጸን መንፈስህ፣ ሃሌሉያ! ታሪካችንን የሚቀየረው መንፈስህ፣ ልጅ ኢየሱስ ክርስቶስን የሚገልጠው መንፈስህ በኢየሱስ ክርስቶስም በዚህ ይስራ። እግዚአብሔር አምላካችን ሆይ ይኸው በፊትህ ነን። በጌታ በኢየሱስ ክርስቶስም አንተ እንድታገኘን እንጸልያለን። ሁሉ ለአንተ ክብር ይሆን። በኢየሱስ ስም ጸለይን። ሃሌሉያ! ክብር ስጡት። ካጨበጨብን አይቀር የምናመልከው ጌታ ነው ለሱ። አሜን። በጣም ደስ ብሎኝ ነው ማካፍላችሁ። በጣም በልቤ ውስጥ የሞላ ደግሞም የእግዚአብሔር ሐሳብ እንደሆነ በደንብ እርግጠኛ ሆኜ ነው ይህን ዛሬ ማስተምራችሁን ክፍል የምናገረው። ያው እንደሚታወቀው ከመስከረም ወር ጀምሮ እስካሁን ድረስ የሐዋርያትን ስራ መጽሐፍ በተመረጡ ርዕሶች ላይ እየተማርን ነው የምንገኘው። እነዚህ የተማርናቸው እስካሁን ድረስ ስለ መንፈስ ቅዱስ ከሐዋርያት ስራ፣ ስለ ጸሎት ከሐዋርያት ስራ፣ ደግሞም ስለ ወንጌል ከሐዋርያት ስራ፣ ስለ መከራ ከሐዋርያት ስራ፣ በመጠኑም ቢሆን ደግሞ ባለፈው ሰዓት ብዙ ስላልበቃ ስለ ህብረት አብረን ተምረናል። እነዚህ ነገሮች በጣም በህይወታችን ላይ አስፈላጊ የሆኑ፣ ለህይወታችን መሰረት የሚሆኑን ሀሳቦች ናቸው የተማርናቸው። ዛሬ ከኔ ጋር አብረን የምንማረው ኢየሱስ ክርስቶስ የህይወት ማዕከላዊነት በሚል ከሐዋርያ ሥራ ውስጥ አብረን እንመለከታለን። በዚህ ጉዳይ የተጻፉ ሀሳቦች ምንድን ናቸው የሚለውን አብረን የምንማርበት ክፍል ነው ማለት ነው፣ ወይም ደግሞ ርዕስ ነው ማለት ነው። ሁል ጊዜም ብንሰማው የማይሰለቸን፣ ሃሌሉያ፣ ሁል ጊዜ ቢናገር የሚያስደንቀን የተከተልነው ጌታችን ኢየሱስ ክርስቶስ ነው። ይሄ ጌታችን ኢየሱስ ክርስቶስ በሐዋርያት ሥራ ውስጥ እንዴት ነው የተገለጠው? በሐዋርያት ሥራ ውስጥ ይሄ ጌታችን ኢየሱስ ክርስቶስ ማን ነው እሱ? ይሄ ጌታችን ኢየሱስ ክርስቶስ ሐዋርያት እንዴት ነው የተረኩት ለሚሉ ለነዚህ ጥያቄዎች ዛሬ በምንማራቸው ትምህርቶች በቂ የሆነ ግንዛቤ እናገኛለን ብዬ አስባለሁ። ወገኖቼ፣ ስለ ጌታችን ስለ ኢየሱስ ክርስቶስ ማወቅ፣ ስለ ማንነቱ ማወቅ እና ራሱኑ ደግሞ ጠጋ ብሎ ማወቅ ጥበብ ነው፣ ጥበብ ነው። ስለ ጌታችን ስለ ኢየሱስ ክርስቶስ እውነተኛ የሆነውን ነገር መረዳትና በዚያ በተረዳንበት ነገር ደግሞ መኖር፣ አምነነው መከተል፣ ይሄ ጥበብ ነው። ይሄ ጥበብ ነው። ነገር ግን ስለ ጌታ ስለ ኢየሱስ ክርስቶስ የተዛባ የሆነ አመለካከት፣ ስለሱ እያወቀ እየመሰለው አንድ ሰው ግን በተዛባ ሁኔታ የሚያውቀው ከሆነ ጉዳት ነው፣ የከፋ ጉዳት፣ ያም ደግሞ የዘላለም ጉዳት ነው። እውነተኛ የሚመስል በዚህ ዘመን በከተማችን ውስጥ የሚሰበክ ልዩ ወንጌል አለ። ይሄ ለሁላችንም እንግዳ አይደለም። ልዩ ኢየሱስ አለ በከተማችን ውስጥ የሚሰበክ፣ ደፍሬ ልናገረው፣ ምክንያቱም የእግዚአብሔር ቃል ስለሚናገር በዚህ በእግዚአብሔር ቃል እየተመዘነ የትኛውም ትምህርት ውድቅ ይሆናል። ይሄ ቃል የማይደግፈው ነገር ከሆነ ሌላ ኢየሱስ ነው ማለት ነው። ይሄ ቃል የማይደግፈው ከሆነ ሌላ ወንጌል ነው ማለት ነው። እንደዚህ አይነቱ ነገር የሚገርማችሁ እኛ ባለንበት ዘመን ብቻ ሳይሆን ጥንትም መጀመሪያ የነበረችዋ ቤተ ክርስቲያን በዚህ አይነት ተግዳሮት ውስጥ አልፋለች። ሁለት ጥቅሶችን ብቻ እንደ መንደርደሪያ ልስጣችሁ። ሁለት ጥቅሶችን ብቻ። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 4ንና 13ንና 14ን። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 4ን እና 13 እና 14ን፣ ገላትያ ምዕራፍ 1 ቁጥር 6ንና 7ን እንደ መነሻ ላድርገው። በጣም ይጠቅመናል ይህንን ነገር መረዳታችን። እንዲህ ይላል፣ የሚመጣውም ያልሰበክነውን ሌላ ምንድን ነው የሚለው? እስቲ በሏት። ሌላ ማን? ሌላ ኢየሱስ ቢሰብክ አንድ፣ ያላገኛችሁትን ልዩ መንፈስ፣ ምን አይነት መንፈስ? ልዩ መንፈስ ወይም ያልተቀበላችሁትን ልዩ ወንጌል፣ ምን አይነት ወንጌል? ልዩ ወንጌል ብታገኙ በመልካም ትታገሳላችሁ። ገላትያ ምዕራፍ 1 ላይ ያለው ደግሞ እንዲህ ይላል፣ በክርስቶስ ጸጋ እናንተን ከጠራችሁ ከእርሱ ወደ ልዩ ወንጌል፣ ወደ ምን ወንጌል? ወደ ልዩ ወንጌል እንዲህ ፈጥናችሁ እንዴት እንዳለፋችሁ እደነቃለሁ ይልና፣ እርሱ ግን ሌላ ወንጌል አይደለም፣ የሚያናውጧችሁ የክርስቶስን ወንጌል ሊያጣምሙ የሚወዱ አንዳንዶች አሉ እንጂ ይላል። በሁለቱም ጥቅሶች ውስጥ ሶስት ቁልፍ የሆኑ ስያሜ ያላቸው ቃሎች ተጠቅሰዋል። ሌላ ኢየሱስ፣ ልዩ ወንጌል፣ ልዩ መንፈስ የሚል ማለት ነው። እንዲሁ አይደለም ወገኖች፣ ጳውሎስ የጠቀሰው በምክንያት ነው። በ intention ነው ጳውሎስ ይሄንን ሐሳብ የጠቀሰው። እነዚህ ሰዎች ይሰብካሉ፣ ግን የሚሰብኩት እውነተኛውን ክርስቶስን አይደለም፣ እውነተኛውን ወንጌል አይደለም። ሾልከው የገቡ ናቸው፣ ይሰብካሉ። እውነተኛውን መንፈስ ቅዱስን አይደለም የሚገልጡት። ልዩ ወንጌል፣ ልዩ ኢየሱስ። እንዳሁኑ በከተማችን ውስጥ፣ በሀገራችን፣ በዓለም ላይም ማለት ይቻላል፣ በተለይም በአፍሪካ ላይ እንደሚሰበከው አሁን ሌላ ኢየሱስ፣ ልዩ ወንጌል፣ ልዩ መንፈስ ማለት ነው። ታዲያ እነዚህ ሰዎች በምንድን ነው የሚታወቁት? በሁለት መንገድ ነው የሚታወቁት። አንደኛው ጳውሎስ እዛው ሁለተኛ ቆሮንቶስ ምዕራፍ 11 ላይ ከ13 ጀምሮ እስከ 14 ባለው ክፍል ውስጥ መገለጫ ባህሪያቸውን ተናግሯል። ምንድን ነው መገለጫ ባህሪያቸው ብትሉ፣ ማስመሰል የመጀመሪያው፣ አስመሳዮች ናቸው። አስመሳዮች እውነተኛውን ነገር የሚናገሩ እየመሰሉ ግን አስመሳዮች ናቸው። ሁለተኛውስ ደግሞ መገለጫው ምንድን ነው? የዚህ የስህተት አስተማሪ ኑሮ ብላችሁ ብትጠይቁ ውሸት፣ ውሸታሞች ናቸው። እያስመሰሉ ግን deliver የሚያደርጉት፣ የሚናገሩት፣ የሚያስተምሩት፣ የሚሰብኩት ውሸት ነው። እነዚህ ሰዎች ሌላም ደግሞ ባህሪ ያላቸው ተንኮለኞች ናቸው። ተንኮለኞች ናቸው። ሾልኮ ገቦች ናቸው ይላል ጳውሎስ ነው የሚናገረው። ሾልከው የሚገቡ ናቸው። ስለዚህ ባህሪያቸው የነሱን ማንነት ይገልጠዋል ማለት ነው። አስመሳዮች፣ ውሸተኞች፣ ተንኮለኞች፣ ደግሞስ ሾልኮ ገቦች ናቸው ይላል። ገላትያ ላይ ባለው ደግሞ ሲናገር እነዚህን ሐሳቦች ተናግረው የሚያናውጧችሁ ናቸው። እነዚህ የልዩ ወንጌል ሰባኪዎች የሚያናውጡ ናቸው፣ ሌላ ነገር አይደለም ብሎ የሚያናውጡ አናዋጮች ናቸው ማለት ነው። እውነተኛ ነገር ይዘው የሚቆሙ አይደለም። እና ሁለተኛው ደግሞ መፈተሻው ምንድን ነው? ቅድም እንዳልኳችሁ ይህ የእግዚአብሔር ቃል ጌታ ኢየሱስ የተናገረው ደግሞስ ሐዋርያት የሰበኩት ይሄ ሚዛን ላይ አስቀምጠን ልክ ነው ወይስ አይደለም ብለን እንፈትሻለን ማለት ነው። ኑሯቸውና አስተምሯቸው ይለያቸዋል ማለት ነው። ስለዚህ ዛሬ በማነሳው የጠራውን እውነት በእግዚአብሔር ቃል ላይ የተገለጠው ኢየሱስ ክርስቶስ የሕይወታችን ማዕከል በሚለው ሐሳብ ላይ ምንድን ነው እሱ የእግዚአብሔር ቃል የሚናገረው? በመሰረቱ አንድ እውነት እንነጋገር። የሐዋርያት ሥራ ብቻ አይደለም ስለ ክርስቶስ ኢየሱስ ማዕከላዊነት፣ ስለ ክርስቶስ ኢየሱስ ማንነት፣ ኢየሱስ ክርስቶስ ከሰዎች ጋር ስላለው ግንኙነት መስተጋብር የሚናገረው። መጽሐፍ ቅዱስ በሙሉ ከዘፍጥረት ጀምሮ እስከ ራእይ ድረስ በግልጽም በተዘዋዋሪም የሚናገረው ስለ ጌታችን ስለ ኢየሱስ ክርስቶስ ነው። ምናልባት ታሪኩ የተለያየ ነገር ሊዘግብልን ይችላል። ዞሮ ዞሮ ግን ማጠንጠኛው ማን ላይ ነው ትኩረት የሚያደርገው ብትሉኝ Christ ላይ፣ ክርስቶስ ላይ ነው ትኩረት የሚያደርገው። ምንድን ነው ማስረጃ ለዚህ ብትሉኝ ሁለት ጥቅስ ብቻ ልስጣችሁ። አሁንም አንደኛው ሉቃስ ጌታችን ኢየሱስ ክርስቶስ ሲናገር የነበረው ሉቃስ የዘገበልንን፣ በጥንቃቄ የዘገበልንን 24፣ ሉቃስ 24 ቁጥር 27 እና ዮሐንስ ወንጌል ምዕራፍ 5 ቁጥር 39 ላይ ያለውን ቶሎ ፈጥኜ ላንብብላችሁ። እንዲህ ይላል፣ ከሙሴና ከነቢያት ሁሉ ጀምሮ ስለ እርሱ በመጽሐፍት ሁሉ የተጻፈውን ተረጎመላቸው። ብሉይ ኪዳንን ሙሉን ከሙሴ፣ ሙሴ የጻፋቸው አምስቱ መጽሐፍት ከዘፍጥረት ጀምሮ፣ እንደገናስ ነቢያት ሁሉ የተናገሩትን እስከ መጨረሻው ነቢዩ እስከ ተናገረው ድረስ የሚናገሩት እነዚህም ሁሉ መጽሐፍት ስለ እሱ እንደሚናገሩ ተረጎመላቸው ለነዚያ ለጠወለጉት ለኤማውስ መንገደኞች። እንደገና ዮሐንስ ወንጌል ምዕራፍ 5 ቁጥር 39 እናንተ በመጽሐፍት የዘላለም ሕይወት እንዳላችሁ ይመስላችኋልና እነርሱን ትመረምራላችሁ፣ እነርሱም ስለ እኔ ምን የሚሉ ናቸው ይላል? የሚመሰክሩ ናቸው። እነርሱም ስለ እኔ የሚመሰክሩ ናቸው። መጽሐፍት ሁሉ ስለ ማን ይመሰክራሉ ማለት ነው? እስቲ ኢየሱስ በሉ፣ ድገሟት። ስለ መጽሐፍት ስናስብ መጽሐፍት ሁሉ ወይም መጽሐፍ ቅዱስ የሚናገረው በአንድም በሌላ መልኩ ስለ ጌታችን ስለ ኢየሱስ ክርስቶስ ነው ማለት ነው። ይህን ማወቅና መከተል አማራጭ የሌለው የዘላለም ሕይወት ነው። ክብር ለስሙ ይሆን። ይህንን ተረድቶ የእግዚአብሔር ቃል የሚለውን ተገንዝቦ አውቆ ይህንን ያወቀውን ደግሞ ሲኖረው ወገኖቼ ይሄ ነው የዘላለም ሕይወት። ይሄ ነው ከእግዚአብሔር ጋር ያለንን ግንኙነት በደንብ አድርገን ልናሰምርበት የሚገባው ማለት ነው። ስለዚህ በሐዋርያት ሥራ ውስጥ የተጻፈው ኢየሱስ ክርስቶስ ማን ነው? ሃሌሉያ። አንደኛው እንደው እንድትረዱት ብዬ አንደኛው ይሄ በሐዋርያት ሥራ ውስጥ የተጻፈው ኢየሱስ ክርስቶስ ማን ነው ለሚለው የኃጢአትን ዕዳ ለመክፈል ሞቶ የተነሳ ደግሞም ያረገ ዳግመኛ የሚመጣ ጌታ ነው። በቃ ይሄ በጣም basic ነው ወገኖች። ይሄ መሰረታችን ነው። ከተመሰረተው መሰረት በስተቀር ሌላ መሰረት ማንም ሊመሰርት አይችልም እንደተባለው ይሄ መሰረታችን ነው። ስለዚህ በሐዋርያት ሥራ ውስጥ የተገለጠው ጌታችን ኢየሱስ ክርስቶስ ማን ነው ብንል የኃጢአትን ዕዳ ለመክፈል በመስቀል ላይ የሞተ፣ ሞቶ ደግሞ ያልቀረ የተነሳ ያረገ ዳግመኛ የሚመጣ ጌታ ነው። ጥቅስ ልስጣችሁ። ምዕራፍ 1 ቁጥር 3 እና እዛው ምዕራፍ 1 ከ11 ጀምሮ እስከ no ከ9 ጀምሮ እስከ 11 እንዲህ ይላል። ቁጥር 3 ደግሞ 40 ቀን እየታያቸው፣ እየታያቸው የሚለውን ያዙ። ስለ እግዚአብሔር መንግስት ነገር እየነገራቸው በብዙ ማስረጃ ከሕማማቱ በኋላ ሕያው ሆኖ፣ እስቲ ሕያው ሆኖ በሉልኝ። ሕያው ሆኖ ለእነርሱ ራሱን አሳያቸው። እየታያቸው እየነገራቸው አሳያቸው። ከ9 ጀምሮ ይህንን ከተናገረ በኋላ እነርሱ እያዩት ምን አለ ነው የሚለን? ከፍ ከፍ አለ። ደመናም ከዓይናቸው ሰውራ ተቀበለችው። እነርሱም ሲሄድ ወደ ሰማይ ትኩር ብለው ሲመለከቱ ሳሉ እነሆ ነጫጭ ልብስ የለበሱ ሁለት ሰዎች በአጠገባቸው ቆሙ። ደግሞም የገሊላ ሰዎች ሆይ ወደ ሰማይ የተመለከታችሁ ስለምን ቆማችኋል? ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል አሏቸው ይላል። ምዕራፍ 2 ቁጥር 23ን፣ ምዕራፍ 2 ቅድም ያነበብነው ቁጥር 23ን ብቻ። እርሱንም በእግዚአብሔር በተወሰነው ሐሳቡ በቀደመው እውቀቱ ተሰጥቶ በአመፀኞች እጅ ሰቅላችሁ ገደላችሁት። እግዚአብሔር ግን የሞትን ጣር አጥፍቶ አስነሳው፣ ሞት ይዘው ዘንድ አልቻለምና። አሁን በሰጠኋችሁ ጥቅሶች ውስጥ የነገርኳችሁ ሐሳቦች ሁሉ እዛ ውስጥ ተጠቅልሏል። ጌታችን ኢየሱስ ክርስቶስ ማን ነው ብንል በሐዋርያት ሥራ ውስጥ አሁን ባነበብኩት ክፍል መሰረት የሰውን ኃጢአት፣ የሰውን ልጅ ኃጢአት ዋጋ ለመክፈል penalty ውን የወሰደ በመስቀል ላይ የሞተ፣ ገደላችሁት ስለሚል የሞተ፣ ደግሞ ሞቶ ያልቀረ የተነሳ፣ ተነስቶ ደግሞ ወደ አባቱ ያረገ ጌታ መሆኑን ነው የሚነግረን መጽሐፉ። ከዚህ ውጪ ያለ ነገር በሙሉ ወገኖቼ wrong ነው። ይሄ ነው የኛ መሰረት፣ ይሄ ነው የኛ የተከተልነው ጌታ፣ ስለ ኃጢአታችን የሞተ፣ ሞቶ ደግሞ ያልቀረ የተነሳ፣ ደግሞም ተነስቶ ወደ አባቱ ያረገ ዳግመኛ የሚመጣ። ክርስትና በዚህ ውስጥ ነው ያለው። በቃ በዚህ ውስጥ ነው ያለው። ጌታችን ኢየሱስ ክርስቶስ በመስቀል ላይ ስለመሞቱ ደግሞም ስለመነሳቱ ሐዋርያቱ እርግጠኛ እንዲሆኑ ጌታ ኢየሱስ ክርስቶስ ያደረገውን ሶስት ነገር ላሳያችሁ። አሁን ባነበብኩ ክፍል ውስጥ ጌታችን ኢየሱስ ክርስቶስ ሞቶ አለመቅረቱን ሐዋርያት እርግጠኛ እንዲሆኑ፣ because ቀጥሎ እነሱ ናቸው ይሄንን መልእክት ይዘው ለዓለም ሁሉ የምስራች እያሉ የሚናገሩት። ስለዚህ እርግጠኞች እንዲሆኑ ጌታችን ኢየሱስ ክርስቶስ ያደረገው ሶስት አብይ የሆኑ ነገሮች አሉ። አንደኛው በትንሣኤ አካል 40 ቀን ታያቸው ይላል። በምን አካል? እስቲ በሉት። በትንሣኤ አካል፣ በትንሣኤ አካል 40 ቀን ታያቸው። 40 ቀን በትንሣኤ በዓይናቸው እያዩት የትንሣኤ አካል ለብሶ ከሞት መነሳቱን እርግጠኞች መሆን እንዲችሉ በትንሣኤ አካል 40 ቀን ታያቸው። 40 ቀን እርግጠኞች መሆን እንዲችሉ ይዘው ስለሚሄዱት መልእክት ደግሞም ስለ ሕይወታቸው እርግጠኞች ሆነው ይሄንን አገልግሎት ማስቀጠል እንዲችሉ ለሰዎች ሁሉ የምስራች ማለት እንዲችሉ 40 ቀን በትንሣኤ አካል ታያቸው። ይሄም ብቻ አይደለም። ሁለተኛው ደግሞ በትንሣኤ አካል ማንነት ስለ እግዚአብሔር መንግስት ነገራቸው። ስለ እግዚአብሔር መንግስት ቀድሞም ከመሞቱ በፊት የመጣበት ዋና ተልእኮ ስለሆነ ይናገር ነበረ። አዎ፣ ነገር ግን ያንኑ ደግሞ በትንሣኤ አካል ስለ እግዚአብሔር መንግስት ነገራቸው። ክብር ለእግዚአብሔር ይሁን። በዚያ በትንሣኤ አካል የእግዚአብሔር መንግስት ምንነት አስረዳቸው፣ ነገራቸው፣ ነገራቸው። ሶስተኛው በብዙ ማስረጃ ከሕማማቱ በኋላ ሕያው መሆኑን ራሱን አሳያቸው ይላል። ሃሌሉያ! ይሄን ጌታ ስንከተለው ይሄ ነው የበራልን አይደል? በብዙ ማስረጃ ከሕማማቱ በኋላ፣ አዎ፣ ጌታችን ኢየሱስ ክርስቶስ ቀጥቅጠውታል፣ ደሙ ፈሷል፣ መከራውን አይቷል። በጣም በጣም በሱ ላይ የወረደው ያ ሁሉ መከራ እኛ በአይምሯችን imagine እንኳን ለማድረግ እስኪከብደን ድረስ እውነት ነው፣ ታሞ ነበረ። ያለፈ ከዚህም ያለፈ ደግሞ ሞቶ ነበረ። ከሕማማቱ በኋላ በብዙ ማስረጃ፣ እስቲ ብዙ ማስረጃ በሉ እስቲ፣ በብዙ ማስረጃ ከሕማማቱ በኋላ ሕያው መሆኑን ራሱን አሳያቸው ይላል። እስቲ ሕያው ነው በልና ጩሁ። የተከተልኩት ጌታ ሕያው ነው በሉ። አሁን ድገሙት። አሁንም ሕያው ነው በሉ። አሁን ምዕራፍ 2 ላይ ደግሞ ያነበብኩላችሁ ላይ እግዚአብሔር አብ ያደረጋቸውን ነገሮች፣ ሶስት ነገሮች ነው ያነበብኩት በክፍሉ ውስጥ ያወጣሁት። ከዚህም ውስጥ አንደኛው ተአምራትና ድንቆችን በማድረግ በመካከላቸው ኢየሱስ ክርስቶስን እንደገለጠው። ማን? እግዚአብሔር አብ። እግዚአብሔር አብ። ጴጥሮስ ነው ይሄንን የሚናገረው ለተሰበሰበው ለዚያ ሕዝብ፣ ለበዓሉ ተሰብስበው መንፈስ ቅዱስ ወርዶባቸው በቋንቋቸው ያናግራቸው ስለነበረ በጣም ተገርመው ጆሮ ሰጥተው ለጴጥሮስ እየሰሙት እያለ ጴጥሮስ እንደዚህ አላቸው፣ ተአምራትንና ድንቆችን በማድረግ በመካከላችሁ እግዚአብሔር አብ ኢየሱስ ክርስቶስን ምን አለው? ገለጠው፣ ገለጠው። እንደገናም ደግሞ እንደዚህ ይላል፣ በተወሰነው ውሳኔ በአመፀኞች እጅ ሰቅላችሁ ምን አላችሁት? ገደላችሁት። ሞቷል። ገደላችሁት። ብትገሉትም ግን የሞትን ጣር አጥፍቶ ምን አለው ነው የሚለው? አስነሳው። ሃሌሉያ! አስነሳው፣ አስነሳው። ሞት ይይዘው ዘንድ አልቻለምና። ክብር ለእግዚአብሔር ይሁን። እኔና እናንተ የተከተልነው ጌታ ይሄ ነው፣ ይሄ ነው። ሐዋርያቱ ብዥታ እንዳይኖርባቸው በሚገርም አይነት መንገድ አስረዳቸው፣ ገለጠላቸው ራሱን፣ የጠራ እምነት እንዲኖራቸው፣ የጠራ እምነት ኖሯቸው እየተከተሉት እያገለገሉት መኖር እንዲችሉ እንደዚህ ባለ መንገድ ራሱን ገለጠላቸው። እንደዚህ ባለ መንገድ ራሱን አሳያቸው። በሌላ አባባል ከትንሣኤው በኋላ በዚህ በዓይናቸው አይተውታል። ከትንሣኤው በኋላ በጆሮአቸው ሰምተውታል። ማንን? ኢየሱስን። ኢየሱስ በሉልኝ። ይሄ ጌታ ሞቶ አልቀረም፣ ሞቶ አልቀረም። ከሞት የተነሳ ጌታ ነው። ሞቶ አልቀረም። መቃብር ፈንቅሎ የተነሳ ጌታ ነው። ይሄ ጌታ ሞት ሊይዘው ያልቻለ ጌታ ነው። ክብር ለስሙ ይሆን። በዓለም ላይ እኔ የዛሬ 20 ዓመት ሆኖታል የስነ መለኮት ትምህርት እየተማርኩ እያለሁ ኮተቤ 6000 ሃይማኖቶች በዓለም ላይ አሉ እየተባለ ነበረ ሲነገር የነበረው። አሁን ላይ recently ደግሞ ማስረጃዎች የሚያሳዩት ከ10,000 በላይ ናቸው የሚል ነው። አሁን ላይ እነዚህ ሁሉ ሃይማኖቶች መስራች አላቸው። እነዚህ ሁሉ ሃይማኖቶች መስራች አላቸው። መስራቻቸውም ሰው ነው፣ ሰው ነው። እነዚህ ሁሉ ሃይማኖቶች መስራች የሆኑት ሰዎች ሞተዋል። ከመካከላቸው አንድ ሰው እንኳን አልተነሳም። አንድ ሰው አልተነሳም። ማንም አልተነሳም። እዛው ሞተው ቀርተዋል። ነገር ግን አንድ እውነተኛ ብቸኛ፣ አንድ እውነተኛ ብቸኛ የእምነት መሰረት፣ የአዲስ ኪዳን መገለጫ፣ የአዲስ ኪዳን መሰረት፣ እንከን የሌለበት፣ ሞት ሊይዘው ያልቻለ፣ ዕዳችንን የከፈለ፣ ሞትን አሸንፎ የተነሳ፣ መቃብር ፈንቅሎ የተነሳ ጌታ ኢየሱስ ክርስቶስ ብቻ ነው። ለዚህ ጌታ ይገባዋል።
ይሄ ጌታ እኔና እናንተን ሲያድነን ዳኑ ብሎ አይደለም፣ ሞቶ ነው ያዳነን። ሞቶ ነው ያዳነን። ሕይወቱን ሰጥቶ ነው ያዳነን። ደሙን አፍስሶ ነው ያዳነን። ደሙን አፍስሶ አዳነን። ወገኖች፣ አይሁዳውያን ገሎ የሚያድን ጌታ ነበረ ሲፈልጉ የነበሩት። ለዚህ ነው የተላለፉት። ለዚህ ተላለፉ ከሱ ጋር። ገሎ የሚያድን፣ ነፃ የሚያወጣ፣ ከባርነት የሚያላቅቃቸው፣ የሆነ ዙፋን ላይ ቁጭ ብሎ በቃ እንደ ሌሎቹ እንደ ዳዊት እንደዛ እንደሚመራቸው አይነት ነገር ነበር አስበው የነበሩት። ይሄ ጌታ ገሎ አይደለም ሰውን ያዳነው፣ ሞቶ ነው ያዳነን። ሞቶ ነው ያዳነን። ሞቱ ደግሞ የፍቅሩ መገለጫ ነው። ወዶን ነው ወገኖች። ጠላቶቹ ሆነን ሳለን ከትልቅ ፍቅሩ የተነሳ ራሱን አሳልፎ ሰጠን፣ ደሙን አፈሰሰ፣ ሞተልን። ሞቶ አልቀረም፣ ተነሳ። ክብር ለስሙ ይሁን። ይሄ ጌታ የኔና የእናንተ ጌታ ነው። ይሄን ጌታ ነው የተከተልነው። ሐዋርያትም ይሄንን ጌታ ነው የተረኩት። ይሄን ጌታ ነው የተናገሩት። ከዚህ ውጪ ሌላ ያበሰሩት ነገር የለም። ይሄን ጌታ ነው የምስራች እያሉ ለሰዎች ጆሮ ሲናገሩ የነበሩት ወገኖች፣ ሌላ ቅራቅንቦ አልነበረም። ሙሉ መረዳት ነበራቸውና ይሄንን ነው የተናገሩት። አንድ ጥቅስ ልስጣችሁ። ቁጥር 32 ላይ፣ ምዕራፍ 2 ቁጥር 32 እነሱ የተናገሩት፣ ይህን ኢየሱስ እግዚአብሔር ከሞት አስነሳው፣ እኛም ሁላችን ለዚህ ነገር ምስክሮች ነን። እኛም ሁላችን ለዚህ ነገር ምስክሮች ነን። ከሞት አስነሳው፣ ምስክሮች ነን። እኛ ሁላችን ተነስቷል፣ ሞቶ አልቀረም እንደ ሌሎቹ። የተነሳውን ጌታ ነው የምስራች እያልን የምንነግራችሁ። ይሄ ጌታ እናንተን የታደገ እኛን የታደገ ጌታ ነው እያሉ ይሄን ነበረ ያበሰሩት። ትንሣኤውን ነው ያበሰሩት። የትንሣኤው ፋይዳ ወገኖቼ ካልገባቸው ሰዎች አሁንም በሞት ውስጥ ነው ያሉት። ትንሣኤው ፋይዳው ምንድን ነው? ለእኔና ለእናንተ ለበራልን ምንድን ነው የትንሣኤው ፋይዳ ብንል ኃጢአተኛው ሰው ከሞት ስለመውጣቱ ዋስትና ነው። እስቲ ዋስትና በሉ፣ ድገሟት። አሁን ዋስትና ነው። ጌታ ኢየሱስ ክርስቶስ ካልተነሳ ሰው ከሞት ከዚያ ከዘላለም ሞት አልወጣም ማለት ነው። ከተነሳስ ከዘላለም ሞት ነፃ መውጣቱ ዋስትና ነው ማለት ነው። ከዚሁ ጋር የተገናኘ የትንሣኤው ፋይዳ የዘላለም ሕይወት ማረጋገጫ ነው። የዘላለም ሕይወት በእኔ ኑሩ እኔም በእናንተ አይደለም ያለው ጌታ፣ በሱ ውስጥ መኖራችን የዘላለም ሕይወት ማረጋገጫ ነው። አዎ፣ ሰው ከዘላለም ሕይወት ከተረፈ ለዘላለም ከሱ ጋር ይኖራል፣ ከእግዚአብሔር ጋር ይኖራል ማለት ነው። የትንሣኤው ፋይዳ በእምነት ለምናገኘው እድፈት ለሌለበት ርስት ማረጋገጫ ዋስትና ነው። ርስት አለን፣ ይጠብቀናል ወገኖቼ። ይሄ የሚበሰብሰው የማይበሰብሰውን ሲለብስ የምንወርሰው ርስት አለ፣ ከእግዚአብሔር ጋር የምንኖረው ኑሮ። ያ ኑሮ ዋስትናው ምን ላይ ነው base ያደረገው ብትሉ የጌታ የኢየሱስ ክርስቶስ ትንሣኤ ላይ። ክብር ለስሙ ይሆን። ለዚህ ነው ትንሣኤ ባይኖር የዘላለም ሕይወት የለም የምንለው። ለዚህ ነው የሰው ልጅ የሕይወት ማዕከሉ፣ የሕያውነት ማዕከሉ፣ የአዲስ ኪዳን ማዕከል ክርስቶስ ነው የምንለው። ያለ እርሱ ሕይወት የለማ። ያለ ክርስቶስ impossible የለም እኮ ወገኖቼ። ሰው በዘላለም ሕይወት ይቀልዳል እንዴ? ከሞቱ በኋላ እኮ ማናችንም እኮ ስህተታችንን እናርም፣ አይ እንዲህ እንዲህ ላድርግ ማለት አንችልም። አበቃ እኮ በቃ። እኔና እናንተ ብርሃን በራልን። ሃሌሉያ! ይሄ የበራልን ብርሃን ጌታ ኢየሱስ ክርስቶስ ተነስቷል፣ የምስራች ብለን ተቀበልነውና ለሌሎች ደግሞ እንናገራለን። ሐዋርያት የተናገሩት። አንዲት እህት በጣም ግርም አላትና የሆነ ነገር እንደተደረገላት አስበን ነበረና አንድ ቦታ እያገለገልኩኝ እያለው እና አገልጋዮች መጡና በጣም በቃ ካልመሰከርኩ ብላለች፣ እዚህ church አይደለም፣ ካልመሰከርኩ ብላለች እና እባክህን ጊዜ ብታገኝ አሉኝ። እንዲህ በደስታ ጌታ ያደረገልኝን ነገር ልናገር ብላለች። እሺ። እና መድረክ ተሰጣትና ማይኩን ወስዳ ለህዝቡ ስሙኝ ስሙኝ አለች። ስሙኝ፣ ይሄ እኔ የበራልኝ ጌታ ስሙኝ፣ ይሄ ጌታ ያደረገልኝ ነገር፣ ይሄ ጌታ የሆነልኝ ነገር፣ ይሄ ጌታ ብላ ብቻ ይህንኑ በጣም አጎላችሁ፣ emphasis ሰጠችው። ይሄ ጌታ ሰው ሁሉ በጣም የሆነ ነገር ሊሰማ ጓጉቷል። ጆሮውን ቅስር አድርጎ እየሰማት በቃ ስሙኝ፣ ይሄ ጌታ ወንድ ነው ብላ ወረደች። ዝም ብላ ምንድነው ይሄን ጌታ ምን ልትይ ነበረ ብዬ ስጠይቃት መጨረሻ ላይ ምን ብዬ ልናገር፣ ሞቶ ያዳነን ጌታ ነው ለማለት ፈልጌ ነበረ። በቃ ለዚህ እንደው የሚመጥን ቃል አጣሁና ወንድ ነው ብዬ ወረድኩኝ አለ። እውነት ነው፣ ወንድ ልጅ ተወርዶልናል አይደለም ይላል። ክብር ለስሙ ይሆን። ማህተሙን የፈታ፣ ሞቶ ያልቀረ፣ ሲመጣ የወጉት ሁሉ የሚያዩት ጌታ እሱን ነው የምናመልከው። ክብር ለስሙ ይሆን። ተልእኮውን አጠናቆ ከሞት ተነስቶ ለሐዋርያቱ በብዙ ማስረጃ 40 ቀን እየታያቸው ስለ እግዚአብሔር መንግሥት እየነገራቸው ደግሞ ዓይናቸው እያየ ወስዷቸው ከፍ ከፍ አለ፣ ደመናም ከዓይናቸው ሰውራ ተቀበለችው ይላል። እዚያው ቦታ ላይ አንድ አስተምሮ አለ። ሁለቱ ነጫጭ ልብስ የለበሱ አጠገባቸው ቆመው እንደዚህ፣ እናንተ የገሊላ ሰዎች፣ እናንተ የገሊላ ሰዎች ስለምን ወደ ሰማይ ትኩር ብላችሁ ትመለከታላችሁ? ይህ ከእናንተ ወደ ሰማይ የወጣው ሲሄድ እንዳያችሁት እንዲሁ ምን ይላል? የወጉት ሁሉ ያዩታል። ይመጣል። እስቲ ይመጣል በሉልኝ። ድገሙት ባካችሁ። በታላቅ ክብር በደመና ይመጣል። መለከት ይነፋል፣ ይመጣል። የምንጠብቀው ይህንን ጌታ ነው። የምንጠብቀው ይህንን ጌታ ነው። ይሄ ጌታ ደግሞ የሚገርማችሁ የታመኑትን ሊወስድ ይመጣል። ራእይ ምዕራፍ 1 ቁጥር 18 በጣም የምወደው ክፍል ነው። እንዲህ ይላል፣ ሞቼ ነበርኩ፣ ራሱ ነው የሚናገር። ሞቼ ነበርኩ፣ እነሆ ከዘላለም እስከ ዘላለም ድረስ ሕያው ነኝ፣ የሞትና የሲኦል መክፈቻ አለኝ። ሞቼ ነበርኩ፣ ነገር ግን አሁን ምንድን ነኝ? ሕያው ነኝ። ከዘላለም እስከ ዘላለም። ከዚህ በኋላ ሞት የለም፣ አያገኘኝም። ሕያው ነኝ። የሞትና የሲኦል መክፈቻ ቁልፉ በእጄ ነው ያለው። That is why ክርስቶስ ማዕከላችን ነው የምንለው። ሃሌሉያ። ሁለተኛው፣ በጣም ልፍጠን። ሁለተኛው በሐዋርያት ሥራ ውስጥ ኢየሱስ ክርስቶስ ማን ነው ብንል፣ ሁለተኛው ኢየሱስ ክርስቶስ ከአብ የተላከ መሲህ። እስቲ መሲህ በሉ። መሲህ ነው። ኢየሱስ ክርስቶስ አብ የላከው መሲህ፣ ወይም እንዲህ ልበለው ሰውም አምላክም ነው። ማን? ኢየሱስ ክርስቶስ። ምንድነው ማስረጃ? አሁን ባነበብኩላችሁ ክፍል ላይ ቁጥር 22 እና 23 እንደዚህ ይላል እና ሐዋርያ ሥራ ምዕራፍ 9 ቁጥር 20ም ይህንኑ ነው የሚናገረው። የእስራኤል ሰዎች ሆይ ይህን ቃል ስሙ፣ ራሳችሁ እንደምታውቁት የናዝሬቱ ኢየሱስ እግዚአብሔር በመካከላችሁ በእርሱ በኩል ባደረገው ተአምራትና በድንቆች በምልክቶችም ከእግዚአብሔር ዘንድ ለእናንተ የተገለጠ ሰው ነበር ይላል። ምን ነበር? አረ በሉት እባካችሁ። ምን ነበር? ሰው ነበር። ምዕራፍ 9 ቁጥር 20 እንደዚህ ይላል፣ ወዲያውም ኢየሱስ የእግዚአብሔር ልጅ መሆኑን በምኩራቦቹ መስበክ ጀመረ። ጳውሎስ ከዳነ በኋላ ወዲያው ወደ ምኩራብ ገባና የእሱ ኢየሱስ የእግዚአብሔር ልጅ። እሺ፣ ሌላ ጥቅስ መጨረሻ ላይ አነሳዋለሁ። ምዕራፍ 10 ቁጥር 38ንም እናንተ ማስታወሻ የምትይዙ መያዝ ትችላላችሁ። እነዚህ ጥቅሶች በቀጥታ ከእግዚአብሔር አብ የተላከ መሲህ ሰውም አምላክም መሆኑን የሚናገሩ ጥቅሶች ናቸው። አሁን የሰጠኋችሁ በቀጥታ ጴጥሮስ የተናገረው ከእግዚአብሔር ዘንድ ለእናንተ የተላከ ሰው። ወገኖች፣ ብዙ ጊዜ ያው የመጀመሪያዋ ቤተ ክርስቲያን ከተመሰረተችበት ጊዜ ጀምሮ የስህተት አስተምህሮቶች አብዛኛው ትኩረት የሚያደርጉት Christ ላይ ነው። አብዛኛው እዩትና ለዚህ ነው የእምነት መግለጫችን ይሄ ነው ብለን እንኳን ሁላችንም እንድናስታውሰው፣ እኔ ማምነው ይሄንን ነው፣ ስለ ክርስቶስ ማምነው ይሄንን ነው፣ ስለ አብ ማምነው ይሄንን ነው፣ ስለ መንፈስ ቅዱስ ማምነው ይሄንን ነው፣ ስለ ቤተ ክርስቲያን ማምነው ይሄንን ነው እያልን የምንናገረው እነዚያ ሐዋርያት መሰረት ጥለውልን ስለሄዱ ማለት ነው። አንዳንዶቹ ኢየሱስ ክርስቶስን በዚያ በመጀመሪያዋ ቤተ ክርስቲያን ውስጥ ሰው ብቻ ያደርጉታል። ሰው ብቻ እና አርዮስ በተነሱበት ጊዜ፣ ጊዜ ስለሌለ እሱ መናገር አልችልም። ሰው ብቻ፣ በቃ አምላክ አይደለም፣ ሰው ብቻ። አንዳንዶቹ ደግሞ የሚገርማቸው no, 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 no፣ ሰው አይደለም፣ ሄዳችሁ እኮ አሁን ብትዳስሱት የማይታይ ነው፣ እሱ ረቂቅ ነው፣ አምላክ ብቻ። No, no፣ ጌታ ኢየሱስ ክርስቶስ መሲህ፣ ሊታደገን የመጣ፣ በስጋው ዋጋ የከፈለልን፣ በስጋው ሞታችንን የሞተ፣ ውርደታችንን የተዋረደ ጌታ ነው። በስጋ አልመጣም የሚለው ስህተት እንደሆነ ሐዋርያው ዮሐንስ በመልእክቱ ውስጥ በጣም አስፍሯል። በስጋ አልመጣም የሚሉ ስለነበሩ፣ ስለዚህ ጌታችን ኢየሱስ ክርስቶስ በዚህ በሐዋርያ ሥራ ውስጥ አምላክም ነው ሰውም ነው። እስቲ እንዲህ በሉልኝ፣ የተከተልኩት ጌታ አምላክ ነው ሰውም ነው። የተከተልኩት ጌታ መሲህ ነው። እግዚአብሔር አብ ለተልእኮ የላከው የቀባው ሰውም አምላክም የሆነ ነው፣ መሲህ ነው። ቀባው የሚለውን ቅድም ያነበብኩላችሁ ምዕራፍ 10 ቁጥር 38 ላይ ቀባው ይላል። ቀባው የሚለው የግሪኩ ቃል ሜሲያስ የሚል ቃል ነው የሚጠቀመው። ይሄ ማለት ምን ማለት ነው? መሲህ ማለት ነው። እግዚአብሔር ለዓላማ የላከው፣ ለተልእኮ የላከው የሚለውን የሚያመለክት ነው። ኢየሱስ፣ ኢየሱስ ማለት አዳኝ ማለት ነው። ሁለቱን አንድ ላይ ብንደምረው ወይም አንድ ላይ ብንወስደው እግዚአብሔር አብ ለድነታችን የላከው ፍጹም አምላክ ፍጹም ሰው ነው። ይህንን ነው የምናምነው። ተጨማሪ ጥቅስ እናንተ ውሰዱ። ፊልጵስዩስ ምዕራፍ 2 ከ6 እስከ 8 ባለው ውስጥ እናንተ እዩት። እናንተ እንደዚህ ይላል፣ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያ መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም የመስቀል ሞት እንኳን የታዘዘ ሆነ ይላል። እዚህ አሁን ባነበብኩላችሁ ክፍል ውስጥ ሁለቱንም ታገኛላችሁ። አንደኛ በእግዚአብሔር መልክ የሚለው ራሱ አምላክነቱን የሚያሳይ ፍጹም አምላክ ነው ማለት ነው። ሁለተኛ ባሪያ መልክ ይዞ በሰው ምሳሌ የሚለው ደግሞ ሰው ነው ማለት ነው። ስለዚህ ፍጹም ሰው ፍጹም አምላክ ነው የምንለው ለዚህ ነው። አዎ አምላክ ነው፣ yes፣ ደግሞም ሰው ነው። በስጋው ነው፣ ሰው በመሆኑ ነው የኔና የናንተ ዕዳ፣ የኔና የናንተ penalty ዋጋ ያገኘው። ቆላስይስ ምዕራፍ 2 ቁጥር 9 ጳውሎስ እንደው ድብን አድርገው ይናገራል። በአንድ አረፍተ ነገር እንደዚህ ይላል፣ በእርሱ፣ በማን? በክርስቶስ፣ በእርሱ የመለኮት ሙላት ሁሉ በሰውነቱ ተገልጦ ይታያል። በእርሱ የመለኮት ሙላት፣ መለኮት ማለት የመለኮት ሙላት በእርሱ በሰውነቱ፣ ሰው ሰብ በሰውነቱ የመለኮት ሙላት ሰውም አምላክም በሱ ተገልጦ ይታያል። Okay፣ ሰው ነው ሲባል ወገኖች አንዳንድ ጊዜ የሆነ በቃ ይህንን ጌታ እንደው እንደ ተራ ነገር አድርገው ሰዎች ይመለከታሉ። ሰው ነው ስንል አምላክነቱን ቀንሶ መጣ ማለት አይደለም። አምላክነቱን ጣለው ማለት አይደለም። መለኮትነቱን በገዛ ፈቃዱ፣ የመለኮትነት ክብሩን በገዛ ፈቃዱ ፍቅር ግድ ብሎት በተዋርዶ ስለኛ በእኛ መካከል ተገኘ ማለት ነው። ራሱን አዋርዶ ስለኛ እኛን ለማዳን በእኛ መካከል ተገኘ፣ ሰው ሆነ ማለት ነው። በመለኮቱ ላይ የሰውን ባህሪ ገንዘቡ አደረገ ማለት ነው። የኔና የእናንተን ባህሪ ገንዘቡ አደረገን። ከልዕልናው ከዚያ ወደ ትህትና መጥቶ በመካከላችን ስለኛ ሰው ሆነ ማለታችን ነው። ስለዚህ ይሄ ጌታ ፍቅር ግድ ብሎት ነው እኔና እናንተን ከዚያ ወድቀን ከነበርንበት የሞት ጉድጓድ ውስጥ የታደገን። ክብር ለስሙ ይሆን። ሃሌሉያ። ጌታችን ኢየሱስ ክርስቶስ የእግዚአብሔር አብ የስራው መገለጫም እንደሆነ ሐዋርያው ጴጥሮስ በደንብ ነግሮናል። ስለ ጌታ ኢየሱስ ክርስቶስ ትክክለኛ አረዳድ በሌለበት እውነተኛው እምነት የለም። ስለ እሱ ትክክለኛ የሆነ መረዳት እውቀት በሌለበት ትክክለኛ የሆነ ሕይወት ሊኖረን አይችልም። ምን ማለት ነው? ማህተሙን የፈታው ጌታ በማይሰበክበት በማይነገርበት ጉባኤ ሌላ የህይወት በረከት በፍጹም ልናገኝ አንችልም። Impossible። ላስደንቃችሁ እችላለሁ በጣም በሚገርሙ ቃላቶች።
በሚገርሙ በሆኑ ምሳሌዎች ላስደንቃችሁ እችላለሁ። ነገር ግን ይሄንን ክርስቶስን አሁን በነገርኩት መልክ ካልገለጥነው፣ ካልነገርነው የህይወት በረከት እናገኛለን ማለት impossible፣ በጣም ከባድ ነው። እግዚአብሔር ሰዎችን ከክፋታቸው የሚመልሰው በእሱ ነው፣ በልጁ ነው። ከክፋታቸው አቃተን ብለው ከዚያ ከወደቁበት ከዚያ የክፋት አዘቅት ውስጥ እንኳን እግዚአብሔር አብ የሚያወጣቸው የሚመልሳቸው በልጁ ነው። አንድ ጥቅስ ልስጣችሁ ለዚህ፣ ሐዋርያ ሥራ ምዕራፍ 3 ቁጥር 26፣ 3:26፣ 3:26 መጨረሻ ላይ ገለጥ አድርጉትና ለእናንተ አስቀድሞ እግዚአብሔር ብላቴናውን አስነስቶ እያንዳንዳችሁን ከክፋታችሁ እየመለሰ ይባርካችሁ ዘንድ ሰደደው። እያንዳንዳችሁን ከክፋታችሁ እየመለሰ ይባርካችሁ ዘንድ ሰደደው። ማን? እግዚአብሔር አብ ልጁን ላከላችሁ ከክፋታችሁ ሊመልሳችሁ። ያለ ክርስቶስ ኢየሱስ ኃጢአትን ማሸነፍ አይቻልም፣ አይቻልም። መንፈስ ቅዱስ የመጣው ክርስቶስን ለመግለጥ ነው። መንፈስ ቅዱስ በሕይወታችን ውስጥ ሲሰራ ኢየሱስ ክርስቶስን ነው የሚገልጠው፣ ኢየሱስ ክርስቶስን ነው የሚያሳየን። የትኛውም ነገር ራሱ እንኳን ራሱ ብናይ ቢከሰት ክርስቶስን ነው የሚገልጠው መንፈስ ቅዱስ። ክብር ለጌቶች ጌታ ይሆን። ቀብቶታል እግዚአብሔር አብ ለዓላማ። ልፍጠን። ሶስተኛውና በጣም እዚህ ላይ እንድታስቡልኝ የምፈልገው ማን ነው በሐዋርያት ሥራ ውስጥ ኢየሱስ ክርስቶስ ለሚለው ሶስተኛው የቤተ ክርስቲያን መሰረትና የሐዋርያት መልእክት ነው። ማን? ኢየሱስ የቤተ ክርስቲያን መሰረት ነው። የህይወታችን መሰረት ነው። የኔና ያናንተ የህይወት መሰረት ነው። ያንተ የህይወት መሰረት ነው። ያንቺ የህይወትሽ መሰረት ነው። ከዚህ የሚልቅ ነገር የለም። ይሄን ነበረ ያበሰሩት የሐዋርያት አንዱ መልእክታቸው ይሄንን ነው። ስለዚህ የቤተ ክርስቲያን መሰረት፣ ቤተ ክርስቲያን ስንል እኔና እናንተ ማለት ነው። አንድ ላይ ሆነ፣ አንድ ላይ ሆነ። ስለዚህ ኢየሱስ ማን ነው ብንል የቤተ ክርስቲያን መሰረት የሐዋርያትን መልእክት ነው። ማስረጃ ምዕራፍ 2 ቁጥር 32፣ ምዕራፍ 2 ቁጥር 36 እና ከ36 ጀምሮ እንደውም እስከ 41 እናንተ አንብቡት። እኔ የምፈልገውን ክፍል ብቻ ላንብበው። ይህ ኢየሱስ እግዚአብሔር ከሞት አስነሳው፣ እኛ ሁላችን ለዚህ ምኖች ነን በሉት እባካችሁ፣ ምስክሮች ነን። የመጨረሻው ምዕራፍ 2 ቁጥር 41ን በብዙ ሌላ ቃል መሰከረና፣ ማን? ጴጥሮስ በብዙ ሌላ ቃል መሰከረና ከዚህ ጠማማ ትውልድ ዳኑ ብሎ መከራቸው። ቃሉንም የተቀበሉ ተጠመቁ። በዚያን ቀን 3000 የሚያህል ነፍስ ተጨመረ ይላል። Look፣ ሐዋርያት የተረኩን ማንን ነው? የተናገሩት ማንን ነው? የሰበኩት ማንን ነው? ያስተማሩት ማንን ነው? ኢየሱስን ነው። ቤተ ክርስቲያን ተመሰረተች መንፈስ ቅዱስ ከወረደ በኋላ። መንፈስ ቅዱስ ከወረደ በኋላ ቤተ ክርስቲያን ሕያው ሆና ተመሰረተች። የቤተ ክርስቲያን መሰረት ሆነ። ስለዚህ የቤተ ክርስቲያን መሰረቷ ክርስቶስ ነው፣ ክርስቶስ ነው። መንፈስ ቅዱስ ወርዶ ክርስቶስን ገለጠው። መንፈስ ቅዱስ ወርዶ በጴጥሮስ አንደበት ክርስቶስን ማመን እንዲችሉ ተናገረ። ስለዚህ የቤተ ክርስቲያን መሰረት የሐዋርያት መልእክት ነው የምንለው ለዚህ ነው። መንፈስ ቅዱስ በጴጥሮስ ተናገረና 3000 ሰው በዚያን ቀን ዳኑ። 3000 ሰው ምን እናደርግ ብለው ጥያቄ ተፈጥሮባቸው ንስሐ ግቡ ኃጢአታችሁ ይሰረይ ዘንድ አላቸው። ንስሐ ገቡ፣ ወደ እግዚአብሔር መንግሥት ውስጥ ተቀላቀሉ እነዚህ ሰዎች። ስሙኝ፣ ሐዋርያት የሰበኩት ኢየሱስን ነው። ከሐዋርያት ጋር የነበሩት እንኳን እነዚያ ዲያቆናት ፊልጶስ፣ እስጢፋኖስ፣ ባርናባስ፣ በኋላም የዳነው ከምዕራፍ 13 በኋላ ታሪኩን የምታዩት ጳውሎስ የሰበከው ማንን ነው ብንል እሱን ነው፣ እሱን ነው፣ እሱን። እስቲ ኢየሱስ በሉልኝ፣ ድገሙት። አሁንም ኢየሱስ። በቅርብ ጊዜ ወደ ቤታችን ማር መጣ። በገንዘብ ነው፣ በስጦታ አይደለም፣ በገንዘብ ነው። ማር መጣና ከዛ እኛ ጎረቤት አንድ ጥበበኛ የሆነች የተወደደች እህት አለችና እዛ እስቲ ልየው ይሄንን ማር አለች። እስቲ እዩ አየችውና ከዛ ፍም ይዛ መጣች። ፍም ይዛ መጣችና ዞር አለችና እኛ እንዳናይ ማሩን ፍሙ ላይ ጠብ አደረገች እና ተመለሰች፣ ወደ እኛ መጣች። ግዛው አዲስ፣ ይሄ ማር ትክክለኛ ማር አይደለም። እኛ እኮ ስንልሰው ማር ማር ይለናል፣ ይጣፍጣል። በቃ ማር ነው ብለን ነው የገዛነው። አይደለም። አረ ማር ነው፣ እኔ ቀምሼ እኮ አይቻለሁ። ማር አይደለም ማለት። በምንድን ነው ያረጋገጥሽው? እንግዳውስ ለሌላ ሰው እንዳትናገሩ ላሳያችሁ አለች። እኔ ግን ለእናንተ ልንገራችሁ ይጠቅማችሁ። እና ፍሙን አመጣች አጠገባችን። ከዛ ማሩን እላው ላይ ማፍሰስ ጀመረች። የመጀመሪያ አለች ካልተቆራረጠ እስከ ታች ድረስ ከዘለቀ ፍሙ ላይ ካረፈ እውነተኛ ማር ነው አለ። ተቆራረጠ ያ ስታፈሰው። ሁለተኛ በጣም ካልጨሰና ልክ እናንተ ስኳር እሳት ውስጥ ስጨምሩ ስኳር ስኳር ካላለ ሽታው ማርማር ካለና እላው ላይ ወዝ ካለ ከሰሉ ላይ እሱ ትክክለኛ ማር ነው። በዚያ መስፈርት መሰረት የሚገርማችሁ ያ ማር ትክክለኛ ማር አልነበረም፣ የተቀየጠበት ማር ነበር። ቤተ ክርስቲያን ትክክለኛውን ኢየሱስን ትናገራለች። ይሄን ጌታ ታበስረዋለች። እውነተኛውን ጌታ፣ ሰዎችን የሚታደገውን ጌታ፣ ከሞት ነፃ የሚያወጣውን ጌታ ታበስራለች፣ ትናገራለች። የኔና የእናንተ መልእክት ይሄ መሆን አለበት። ይሄ መሆን አለበት። ይሄ ነው ወገኖቼ የቤተ ክርስቲያን መሰረቷ ራሱ ክርስቶስ ነው። ይኸው የእግዚአብሔር ቃል አሁንም ማስተማራችሁ የሚናገረው መሰረታችን እሱ ነው። ለዚያም ነው እኮ መሰረተ ክርስቶስ ቤተ ክርስቲያን የሚባለው። ለዚያም የጌታ የኢየሱስ ክርስቶስ ትኩረቱ ሰዎች በትክክል አውቀውት በሱ እንዲኖሩ፣ በእኔ ኑሩ እኔም በእናንተ ያለው ጌታ ያለ ምክንያት አይደለም ማለት ነው። ምዕራፍ 4 ቁጥር 33 አንድ ጥቅስ ልጨምርላችሁና ማጠቃለያ ልስጣችሁ። እሺ፣ በሰዓቴ ነው፣ አይዟችሁ። ግን አብረን እንጸልያለን። እንዲህ ይላል 4:33፣ ሐዋርያትም የጌታን ኢየሱስ ክርስቶስን ትንሣኤ በታላቅ ኃይል ይመሰክሩ ነበረ፣ በሁሉም ታላቅ ጸጋ ነበረባቸው። በታላቅ ኃይል ይመሰክሩ ነበረ። ማንን? ጌታችንን ኢየሱስ ክርስቶስን። በሁሉም ላይ ታላቅ ጸጋ ነበረባቸው። ይመሰክራሉ። ማንን? ኢየሱስን። ጸጋ ቢመጣ የሚመሰክሩት ክርስቶስን ነው። ይናገሩታል ክርስቶስን። እሱ pillar ኣችን ነው፣ እሱ መሰረታችን ነው እያሉ ይናገሩታል። ጸጋ ነበረባቸው፣ የእግዚአብሔር ጸጋ። አትናገሩ ተብለው ቢከለከሉም በነፍሳቸው እየተወራረዱ የሚናገሩት እሱን ክርስቶስን ነው። የሚናገሩት፣ የሚሰብኩት፣ የሚያስተምሩት እሱን ክርስቶስን ኢየሱስን ነው። ወገኖቼ ኢየሱስ ክርስቶስ ለእኔና ለእናንተ መሰረታችን ነው። መሰረታችን ነው። ረቂቅ ነው። መሰረታችን ነው። የመዳናችን መሰረት ነው። የሕያውነታችን ማዕከሉ ራሱ ክርስቶስ ኢየሱስ ነው። በሞቱ ሕይወትን አገኘን፣ በውርደቱ ክብርን አገኘን። ምትክ የሌለውን ጌታ ነው የተከተልነው። ክብር ለስሙ ይሆን። እሱ የሕይወት ራስ ነው። እስቲ በሉልኝ፣ የሕይወት ራስ በሉ እስቲ። ድገሙት እስቲ አሁንም። የህይወት ራስ ነው። ራስ ከሌለ ወገኖቼ የፈለገውን ያህል እጄ ምንም ሊያደርግ አይችልም። እግሬ ምንም ሊያደርግ አይችልም። ራስ ከሌለ ይሄ አሁን በጣም የምንንከባከባቸው የውስጥ ኦርጋኖቻችን ራሳቸው functional አይሆኑም። ራስ ነው የህይወት ራስ። ክብር ለስሙ ይሆን። ይሄ ጌታ ይመጣል። ይሄ ጌታ ይመጣል። ይሄ ሞትን ድል ያደረገ የተነሳ በማስረጃ መነሳቱ ለሐዋርያቱ የገለጠ ጌታ ይመጣል። እስቲ ማራናታ በሉልኝ። ለዚህ ጌታ ክብርን ስጡት። እስቲ ይመጣል፣ ይመጣል። ማራናታ ይመጣል። ጌታ ይመጣል።
ይሄ ጌታ ይመጣል። ሲመጣ ምንድን ነው የሚያደርገው? እኔና እናንተን ያሳርፈናል። ለእያንዳንዳችን እንደ ስራችን ይከፍለናል። መዳናችን በሱ ሞትና ትንሣኤ ማመናችን ቢሆንም በምድር ላይ እንዴት እንደኖርን፣ እንዴት እንደኖረ ግዛው፣ እንዴት እንዳገለገለ፣ እንዴት እንደኖራችሁ ወገኖች የምወዳችሁ፣ እንዴት እንዳገለገላችሁ፣ እንዴት እንደተመላለሳችሁ ለእያንዳንዳችን እንደ ስራችን ሊከፍለን ይመጣል ይሄ ጌታ። ማራናታ። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 9 ላይ እና መጽሐፉ ሲዘጋው ራሱ በዚህ ጉዳይ ነው የሚናገረው። ግን የቆሮንቶስን ላንብብላችሁ። እያንዳንዱ እንደ ስራው መጠን የራሱን ሽልማት ይቀበላል። እያንዳንዱ እንደምኑ መጠን? እንደ ስራው መጠን። ዛሬ ትኩረት ያደረግንበት ልባችንን በጣም ሰቅዞ የያዘው የቱ ይሆን? ይሄ መዳናችን ላይ ትኩረት አድርገን የምንኖርለት ጌታ ይሆን ወይስ የሆነ ነገር አይምሯችን ውስጥ እያለ አሁንም እየባዘንን ይሆን? I'm sorry፣ ይሄን ስል በጣም ነው የምወዳችሁ። ይሄ ጌታ ይመጣል። ይሄ ጌታ ሲመጣ ያሳርፈናል። አሁን ላይ የምናያቸው አበሳዎች ሁሉ ስፍራቸውን ይለቃሉ፣ ዞር ይላሉ። ራእይ ምዕራፍ 3 ቁጥር 20ን መቋጫ ላድርገው እና ርስቱን ወደዚህ እጠራለሁ። በእምነት እኖራለሁ የሚለው መዝሙር ሁላችንም ከነቁጥሩ እንዘምረዋለን። መቋጫ ላድርገው፣ እንደዚህ ይላል። ራእይ ምዕራፍ 3 ቁጥር 20፣ እነሆ በደጅ ቆሜ አንኳኳለሁ። በሩን አትዩት፣ የልባችንን በር። እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ ደጁን ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱም ጋር እራት እበላለሁ። የሎዶቅያ ቤተ ክርስቲያን ገፍታው ነበር፣ አስወጥታው ነበረ። ገፍታው አስወጥታው ይሄንን መዳኛዋን ዞር አድርጋው ሌላ ነገር ሸፍኗታል። እቺ የሎዶቅያ ቤተ ክርስቲያን እነሆ በደጅ ቆሜ፣ ወደ ደጅ አስወጣችሁ፣ በደጅ ቆሜ አንኳኳለሁ፣ የልባችሁን በር አንኳኳለሁ፣ ማንም ድምፄን ቢሰማ ወደ እርሱ እገባለሁ፣ ከእርሱም ጋር እራት እበላለሁ። ገብቶ ወርሶን ይሆን? እሰየው፣ ደስ ይለኛል። ነገር ግን በተለያዩ ምክንያቶች እንደው ከልባችን ውስጥ ጥግ አስይዘነው ይሆን? እያንኳኳ ነው። መዳን በማንም የለም፣ እንድንበት ዘንድ ከሰማይ በታች የተሰጠ እሱ ነው ተብለናል። ለዚህ ነው ሐዋርያቱ መስዋዕት የሆኑት። የሆነ ነገር ለማግኘት አይደለም፣ ክብርም ለማግኘት ዝናም ለማግኘት አልነበረም፣ ስልጣንም ለማግኘት አልነበረም። የኖሩለት ለሱ ነበረ። ለዚህ ነው እንድንበት ዘንድ ከሰማይ በታች የለም ተብሎ የተዘጋው። እግረ መንገዴን ልናገር፣ አዲሶች ካላችሁ የምስራች እነግራችኋለሁ። መዳን በሌላ በማንም የለም። እንድንበት ዘንድ የተሰጠን አንድ ልጁ ነው፣ ኢየሱስ ክርስቶስ። በእርሱ የሚያምን የዘላለም ሕይወት አለው። በማያምን ግን የእግዚአብሔር ቁጣ በእርሱ ላይ አለበት፣ አያመልጥም። ያውም ደግሞ ያ ቁጣ የዘላለም ቁጣ፣ የዘላለም ፍርድ። ከዚያ የማምለጫው መንገድ አንድ ብቸኛ ኢየሱስ ክርስቶስ ሞቶ የተነሳ ያረገ ዳግመኛ የሚመጣ ለፍርድ። ክብር ለስሙ ይሁን። ይህን ጌታ እመኑት፣ ተከተሉት። እስቲ እንጸልይ። እንደው እየጸለይን አይኖቻችንን ጨፍነን ጌታ ይባርካችሁ። ቁጭ በሉ። እንደማትሄዱ ተስፋ አረጋለሁ። አብረን ስለምንጸልይ አዲሶች ካላችሁ ዛሬ የህይወቴ ጌታ አዳኝ አድርጌ እቀበለዋለሁ ብላችሁ